አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የስ ነኝ እናቴ ጨረቃ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በጨረቃዋ እናቴ ቤት ማለት ነው። እንግዲህ አንድ ቀን የነበረኝ ውሎ አጠራጠር ያለ ቪዲዮ ቢሆንም ላሳያችሁ ላስጎበኛችሁ እንግዲህ ማለት ነው። ያው ስገባ ብዙ ነገር እሰራለሁ ብዬ ገብቼ ነበረ፣ ያልሆነም አልተሳካም ማለት ነው። ግን አጣጠር ያለ ቪዲዮዎችን እስቲ ላሳያችሁ። ይሄ እማዬ ቤት እንግዲህ ሊመጣብኝ ነው ማለት ነው። ጓደኞቼ ሊመጡ ነው። እንደዚህ ፏ አድርጌ ምናምን አጽድቼ የበርግጥ ሳጸደው ምናምን ለቀርጽ ፈልጌ ነበረ፣ ግን የሚቀርጸኝ ወንድም ያልነበረማ አልተመቸኝም ማለት ነው። እና ውዶችዬ እንግዲህ የእናቴ ቤት ስደት ለፍቼ ያሳመርኩላት ቤት ይሄን ይመስላል። አጸዳሁኝ፣ ጨረስኩኝ። ይሄ በውጭ በኩሉ ይሄን ይመስላል። ከዛ እንግዶችን ልቀበል ነው ማለት ነው። ይሄ የሆነ ለቅሶ ነበረ ከሙሉ family ው ጋር አጽድቼ ጨርሼ ለቅሶ እየሄድን ነው። እዚህ ጋር አጎቴ ሚስት አለች፣ አጎቴ ያለ፣ አባቴ ያለ፣ አክስቴ ያለች ማለት ነው። እዚህ ጋር አባቴም አለ ማለት ነው። ከዛ ለቅሶ እየሄድን ነው ማለት ነው። ለቅሶ እየደረስን ነው እንግዲህ እዚች ጋር ደርሰን ለቅሶ የተወሰነ መንገድ አብረን ከሄድን በኋላ ከዛ በኋላ ዳገቱ በጣም አድካሚ ነው፣ ያደክማል። ልነግራችሁ አልችልም። ዳገት ያለበት ቦታ ያው አረንጓዴው ጥላው ምናምኑ ስለሚከላከልላችሁ ነው እንጂ። ከዛ እዛ ደርሰን ከመጣን በኋላ እዚች ጋ የጎመን ስራ ያበኛ በባህላችን እንግዳ ሲመጣ በጎመን ክትፎ ምናምን ነገር ነው። እንግዳ በስጋ ክትፎ ነው። እዚች ጋ ጎመኑ ታጥቦ ምናምን ይሄ እንትን ሳጠራ ይባላል በእኛ፣ እሱ ላይ ተደፍቶ ነበረ። እንግዲህ እናቴ እዚህ ጋር ቅጥቅጥ ቅጥቅጥ እያደረገች ነበረ ጎመን። እዚች ጋር በምጣድ ይጠበሳል መጀመሪያ ላይ። ከዛ ቅድም ባያችሁት ድስት ውስጥ ይገባል። ከዛ ድስት ውስጥ ገብቶ ከዛ በኋላ እንደዚህ ከተጣቃጠለኝ እኔ ለማየት እማዬ ነይ ውጪ እያለችኝ ነው ማለት ነው። ከዛ አቃጠለኝ እዚች ጋር፣ ከዛ ተጠበሰ። ከዛ ድስት ላይ ይገባል። ከዛ በኋላ እኔ ትቼያቸው ልወጣ ነው ማለት ነው። እዚች ጋር አልቻልኩም፣ ጭሱ ወጣሁኝ ማለት ነው። ከዛ እናቴን ጨረሰችው። እኔ ደግሞ ከሩቅ ቦታ የሚመጡ እንግዶች ነበሩ። እነሱን ልቀበል መንገድ ጀመርኩኝ ማለት ነው። የተወሰነ መንገድ ይኬዳል በእግር ማለት ነው። ወንዝ ምናምን ነገር አለበት ማለት ነው ቦታው። ከዛ በኋላ ስለማያውቁት የተወሰነ መንገድ ተቀርበውልኝ ከዛ እኔ ላመጣቸው እየሄድኩኝ ነው ማለት ነው። ከዛ እኔ ወጥቼ በባጃጅ ምናምን ይዣቸው እመጣለሁ። አያምርም ሀገራችን ደስ አይልም? እና ውስጥ በውስጥ እየሄድኩኝ ነው ወንድሜ ያለ ማለት ነው። እና እንግዶቹ ደግሞ ካሜራ ላይ መግባት አይፈልጉም። ከዛ በኋላ ሄድኩኝ ሄድኩኝ እነሱ ጋር እየደረስኩኝ ነው። ከዛ ይዣቸው እስከምመጣ ድረስ ቤት እና እማዬ አጎቴ ሚስት አለች እና ብዙ እንግዶች ነበረው። እንግዲህ እኔን አጅበው ሄዱ። ፋልን ተቀበሉን ማለት ነው። ከዛ አለቀ ምግቡ እዚህ ጋር ማለት ነው። አለቀ ምግቡ እየቀረበ ነው። እማዬ እየቀላቀለች ነው። የኔ ውድ እናት፣ የኔ ጨረቃ እናት ማለት ነው። እና እየቀላቀለች ነው። እንግዶቹ ካሜራ ላይ መግባት አይፈልጉም። እዚህ ጋር ምንድን ነው የምታደርጊው ይሉኛል። በየአንዳንዱ ነገር ስልክ ይዤ ስመጣ ይገርማቸዋል ማለት ነው። እና ያው እዚች ጋር እየቀረበ ነው። ይሄ ኮባ ይባላል ማለት ነው። በእንደዚህ ቅርጽ አውጥታችሁ እንትን ትሉታላችሁ፣ ብዙዎቻችሁ ታውቁታላችሁ ማለት ነው። ያው ቅድም ያሳየኋችሁ ሳሎናችን እንደዚህ ፏ አድርጌ እንግዶች መጥተው ቁጭ ብለው፣ ሰፊ ነው ደግሞ ሳሎናችን። ከዛ ጥግ ላይ ቁጭ ብለዋል። ካሜራ ላይ መግባት አይፈልጉም። ከዛ እኔ ደግሞ በአንድ ስልክ ይዤ ማለት ነው እዚህ ጋር አይቤው እንዴት አድርጌ እንደማስቀምጠው ታዩታላችሁ። እና አያችሁ ጎመኑ ማለት ነው ሲያምር ቅድም የአረንጓዴ የነበረው። እና እንግዲህ እናቴ ቤት የነበረኝ ውሎ ይሄን ይመስል ነበረ ውዶችዬ። ከስደት መልስ እንደዚህ ከቤተሰቦቻችሁ ተሰባስባችሁ ለማሳለፍ አላህ ያብቃችሁ ማለት ነው። ቅርብ ጊዜ አላህ ያርግላችሁ። እንግዲህ ከቤተሰብ ከውድ family ዎች የነበረኝ ቆይታ ይሄ ይመስላል። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።